السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። እና ትንሽ አጭር መልእክት ይዤ ነው የመጣሁት፣ ምናልባት ሊጠቅማችሁ ወይም ልትማሩበት ትችላላችሁ በማለት ማለት ነው። በተለይ እንደኔ ኮንትራት ወይም ጠለብ ቤት የምትሰሩ ማለት ነው። የትም ቦታ ሁኑ የትም ብቻ ኮንትራት ጠለብ ቤት የምትሰሩ ማለት ነው። ምንድነው እሱ ብዙ ልጆች አሁን ላይ እንደምታውቁት ሁሉም ነገር ከስልክ ጋር የተያያዘ ሆኗል። ምንም ስንፈልግ ምንም ሁሉም በኦንላይን ላይ ሆኗል እና ብዙ ጊዜ ልክ እዚህ እየቆየን ስንመጣ ልክ በስልካችን ልብስ የሚሆን ጫማ የሚሆን ምንም የሚሆን ምንም የምንፈልገውን ነገር ለራሳችንም ሆነ ለልጆቻችን እንዲሁም ለቤተሰቦቻችን እየገዛን ከኦንላይን ላይ እያስመጣን እንዲሁም ደግሞ እኛ ከሰዎቹ ጋር በምንወጣ ሰዓት ብዙ ነገሮችን እየገዛን ያው የምንሰራበት ቤት እናስቀምጣለን ማለት ነው። እና እንደምታውቁት አብዛኞቹ አረቦች አላህን አይፈሩም። የሆነ ስህተት ከሰራችሁ የሆነ ችግር ካለ በቃ ቶሎ ብለው ወደ ቢሮ ከመውሰድ ወይም ደግሞ ችግራችሁን እንድታስተካክሉ ከመንገር ይልቅ ወደ ቢሮ ማነው ወደ ሀገር ማሳፈርን ይመርጣሉ ማለት ነው። ወደ ሀገር ደግሞ ለማሳፈር ባሰቡበት ሰዓት ቀድሞ አይነግሯችሁም። ልክ ትኬት ቆርጠው ድንገት መጥተው ሀያ ልትሳፈሪ ነው ተነሽ ጓዝሽን ይዘሽ ነው የሚሉት ማለት ነው። በዛን ሰዓት ምንም ማድረግ አትችሉም። ያላችሁን ነገር አልተዘጋጃችሁም፣ አላዘጋጃችሁም ጉፍፍ አድርጋችሁ ይዛችሁ መሄድ ነው ማለት ነው። እና ይሄን ልላችሁ የተነሳሁት ከምን ተነስቼ መሰላችሁ? የሆነች ጓደኛ ያለች 3 አመት ከ7 ወር ሰርታባታለች ሴትዮዋን፣ 3 አመት ከ7 ወር ማለት ነው። ግን 3 አመት ከ7 ወር ሙሉ ሰርታ ድንገት ከእህቷ ጋር ቤት ትመጣለች፣ እህቷ ማለት ነው። የሴትዮዋ እህት ቤት ትመጣና ትናገራታለች። ልክ ስትናገራት ይሄን ለምን አልሰራሽም፣ ይሄን ለምን አላረግሽም ብላ ስትጮህባት አንቺ እኮ አሰሪ አይደለሽም፣ አሰሪ እሷ ናት። የኔን ችግሬን ምን መስራት ምን መስራት እንደሌለብኝ አሰሪ ትንገረኝ እንጂ አንቺ ምን ብለሽ ነው የምትናገሪ ትላታለች። ከዛ እህትየዋ ደግሞ የሆነች የሰይጣን ነገር ናት። ሰራተኛሽ እንደዚህ እንደዚህ ብላኛለች፣ ስለዚህ ይችን ሰራተኛ ከዚህ ግዲማ አባሪ ብላ፣ የአረቦች ታውቃላችሁ፣ ምንም ቢወዷችሁ ምንም ቢፈልጓችሁም ለስራችሁ ብቻና ብቻ ነው እንጂ አንድ ትንሽዬ ነገር ካገኙባችሁ ምንም ደንታ አይሰጣችሁም ማለት ነው። ስለዚህ የእህቷን ነገር ይዛ ድንገት ትኬት ቆርጣ መታ ታሳፍራታለች። ስታሳፍራት ልብስ ብቻ ነው ዝም ብላ ከሰዎቹ ጋር ሱቅም ስትሄድ እንዲሁም ደግሞ በኦንላይን ላይ ለልጆቿ፣ ለቤተሰቦቿ፣ ለራሷ ብዙ ነገር ገዝታ አስቀምጣለች። ግን ገዝታ ስታስቀምጥ ልብስ፣ ጫማ ምናምን ስትገዛ ሻንጣ አልገዛይም። ሻንጣ የሚባል የላትም ቤት ውስጥ ማለት ነው። አልገዛይም። ሻንጣ ስላልገዛይ መጨረሻ ላይ ምንድን ነው ያደረገችው? ይሄ ምንድን ነው ከሱቅ ልብስ ምናምን የምንገዛበት የሱፐር ማርኬት ነጭ ፌስታል ትልቅ፣ በሱና በቆሻሻ ኪስ፣ በጥቁር በቆሻሻ ኪስ ነው ጓዟን ይዛ ሀገር የገባችው። እንግዲህ አስባችሁታል። 3 አመት ከ7 ወር ሰርታ ምንም ሳትዘጋጅ ምንም ሳትይዝ ብድግ ብላ ልብሷን በፌስታል ይዛ መግባት ማለት በጣም ከባድ ነው ማለት ነው። ስለዚህ ጓዝ አታብዙ፣ ጓዝ አትግዙ። ጓዝ ደግሞ መግዛት ካለባችሁና ወይም ከገዛችሁ ራሱን የቻለ ብዙ ነገር የሚይዝ ትልቅ ሻንጣ ግዙ ማለት ነው። ልብስ ወይም ምን ምናምን ከመግዛታችሁ በፊት ሻንጣ ገዝታችሁ አስቀምጡ። ድንገት እንደዚህ አይነት ነገር ሲከሰት አትደናገሩም። ብድግ አድርጋችሁ ያላችሁን ሁሉ በሻንጣችሁ ይዛችሁ አገራችሁ ትገባላችሁ። አላህ ያመጣውና አላህ የቀደረው ስለማይቀር ማለት ነው። ግን ጓዝ አታብዙ። አገራችሁ ልትገቡ የተወሰነ ቀናት።